በፍቅር ዓለም በትዳር ሕይወት በርካታ ነገሮች ያጋጥማሉ፣ ይከሰታሉ። እነዚህን ገጠመኞች በብልጠትና በትዕግስት ማሳለፍ ካልቻሉ ኋላ ላይ ችግሩ የከፋ ይሆናል። ተነጋግሮ መደማመጥ፣ ተግባብቶ ችግርን በቀላሉ መንገድ አለመፍታት መጨረሻው ጸጸት ከመሆኑ በፊት ደግሞ ደጋግሞ ማሰብን የመሰለ ነገር የለም። በተለይ በትዳር ዓለም መደማመጥ አንዱ የሌላኛውን ሐሳብ ለመረዳት ካልቻለ፣ ጸባይ ለጸባይ መግባባት ከሌለ ለልጆች ቀሪ ዘመናቸውን ጎዳና እንዲሆኑ ሊያደርጋቸው ይችላል። ለዚህ ማሳያችን በዚሁ አዲስ አበባ ከተማ የካ ክፍለ ከተማ ነዋሪ የሆኑት ጥንዶች ፍቅራቸውን በድብቅ ጀምረው ባህሪ ለባህሪ ፍላጎቶቻችንን ተዋውቀናል ብለው አሁን አንተ ትበስ አንቺ ትብሽ ሊባባሉ ፍቅራቸውን ሀገር ያውቀው ፀሐይ ይሞቀው ዘንድ እንጋባ ብለው ትዳር የመሰረቱት 2004 ዓመተ ምህረት ነው። ትዳራችሁ ይሙቅ ጎጆ ቀልሳችሁ ወልዳችሁ ክበዱ ብለው ሁሉም መርቀዋቸዋል። በ2006 ዓመተ ምህረትም የቤታቸው ማድመቂያ የትዳራቸው ምሰሶ የሆነች ሴት ልጅ ወለዱ። ሕይወት በዚህ መልኩ በጥንዶቹ ቤት ቀጠለች። እነዚህ ጥንዶች በየካ ክፍለ ከተማ ወረዳ 13 ልዩ ቦታው አያት ቁጥር 2 ኮንዶሚኒየም ብሎክ 357 የቤት ቁጥር 12 ውስጥ ደስ የሚል ሕይወታቸውን እየመሩ ነው። ግን ድንገት በቤታቸው ውስጥ ያውም ገና ሕፃን ልጅ ባለችበት በምሽት ባልና ሚስት ጸብ ጀመሩ። የጸባቸው መነሻ ደግሞ የሞባይል ስልክ ተደጋግሞ መደወል ነው። ባል ደጋግሞ የሚደውለው ማን ነው የሚል ጥያቄ ያነሳል። ሚስት ግን ለባሏ የመለሰችለት አላስደሰተውም። ደግሞ ይጠይቃታል። ማን ነው ይላል። ሚስት ማንስ ቢሆን የምን መከታተል ነው የሚል ምላሽ ትሰጣለች። በዚህ ሳይግባቡ ይቀሩና አንድ ሁለት እየተባባሉ ክፉ ቃላትን ተለዋወጡ። ይህን በዚህ መልኩ ተነጋግረው ብቻ ዝም ተባባሉ። ባልና ሚስት ከንግግራቸው በኋላ ራታቸውን በልተው ሊተኙ ወደ መኝታቸው ሲያቀኑ ሌላኛው ጸብ አሁን ደግሞ ተቀሰቀሰ። የጸቡ መንስኤ ደግሞ የመጀመሪያው የቤታቸው አሟቂ ልጃቸው ከኔ ጋር ነው የምትተኛው፣ ካንቺ ጋር አትተኛም፣ ካንተ ጋር አትተኛም በሚል ተነጋገሩ። ግን ደግሞ ተካረሩ። አሁን እንደ መጀመሪያው አልሆነም። በንግግር ብቻ ሳይሆን መመታታትና መተናነቅ ጀመሩ። ባል ከፊት ለፊቱ ያገኘውን ብረት አነሳ፣ አንስቶም ሰነዘረ። ማረፊያው የሆነው ደግሞ የሚስቱ ጭንቅላት ላይ ሆነ። ሚስት በዚያው ተዝለፍልፋ ወደቀች። እናም እዚያው ሕይወቷ አለፈ። ባል ይሄኔ ይህንን ሲመለከት ደንግጦ በዚያው ምሽት ከቤት ወጥቶ ተሰወረ። መረጃው ፖሊስ ዘንድ ደረሰ። ፖሊስም ወደ ተነገረው መረጃ ወደ ተሰጠው ስፍራ አቅንቶ ወደ ቤት ሲገባ የሟችን አስክሬን ተመለከተ። አንስቶም ወደ ቅዱስ ጳውሎስ ሆስፒታል የአስክሬን ምርመራ እንዲደረግ ላከ። ወንጀሉን ፈጽሟል ያለውን ባልየውን አፈላለገ። በሦስተኛው ቀን ግን ባል ከተደበቀበት ስፍራ ወጥቶ በራሱ ፍቃድ እጁን ለፖሊስ ሰጠ። ምርመራው ሲጣራበት ቆይቶ ፌዴራሉ ከፍተኛው ፍርድ ቤት ቀረበ። ፍርድ ቤት መዝገቡን መረመረ። የምስክሮችን ቃል አዳመጠ። የሕክምና ማስረጃን ተመለከተ። የተከሳሽን ቃልም አዳመጠ። በጊዜያዊ ጸብ ያውም ለሞት በማያበቃ ጉዳይ ሞት መከሰቱን ገለጸ። ሟች ሁለተኛ ልጇን እርጉዝ መሆኗንም ፍርድ ቤቱ አረጋገጠ። ባል ለፈጸመው ነውረኛ ተግባሩ በ16 ዓመት ከ6 ወር ጽኑ እስራት እንዲቀጣ ሲል ወሰነ። እናት ወደ መቃብር፣ አባት ወደ ማረሚያ ቤት። ያቺ የ6 ዓመት ታዳጊስ ወዴት ትሄድ ይሆን? የእናቷንም የአባቷንም ፍቅር ሳታጣጥም እድገቷ አጓጉል ሆነ። ሁላችንም ከዚህ መሰል ችግሮች ትምህርት ወስደን በየትም በምንም ስፍራ ወንጀልን በጋራ እንከላከል።